ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የኩላሊት ጠጠር 8 ዋና ዋና ምልክቶችን እንመለከታለን። ይህ ቪዲዮ ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድትመለከቱትና እንዲሁም ደግሞ share እንዲሁም like እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። የኩላሊት ጠጠር ብዙውን ጊዜ በካልሽየም ወይም ደግሞ በ uric acid የሚፈጠር የጨውና ማዕድናት ስብስብ ነው። እነዚህ ማዕድናት በኩላሊት ውስጥ ይፈጠራሉ፣ እንዲሁም ደግሞ ወደ ሌሎች የሽንት ስርዓት አካላቶች ሊጓዙ ይችላሉ። የኩላሊት ጠጠሮች በመጠን ይለያያሉ። አንዳንዶቹ ትንሽ ናቸው፣ አንዳንዶቹ ደግሞ ትላልቅ ናቸው። አንዳንድ የኩላሊት ጠጠሮች በጣም ትልቅ ስለሚሆኑ ኩላሊትን በሙሉ ሊይዙ ይችላሉ። የኩላሊት ጠጠር የሚፈጠረው በሰውነታችን ውስጥ የሚገኙት ማዕድናት በሽንት ውስጥ ሲከማቹ ነው። ውሃ በማንጠጣበት ጊዜ በሽንታችን ውስጥ ማዕድናት በከፍተኛ መጠን ይጠራቀማሉ። የማዕድናቱ መጠን በጨመረ ቁጥር የኩላሊት ጠጠር ሊፈጠር ይችላል። የኩላሊት ጠጠር በወንዶች ላይ በብዛት ይከሰታል። እንዲሁም የስኳር በሽታ ወይም ደግሞ ውፍረት ባለባቸው ሰዎች ላይም በብዛት ይከሰታል። ትናንሽ የኩላሊት ጠጠሮች ብዙውን ጊዜ ምንም ምልክት አያሳዩም። ጠጠሩ ወደ ureter እስኪገባ ድረስ ምንም ምልክት ላይታይ ይችላል። Ureter ማለት ሽንት ከኩላሊት ወደ ሽንት ፊኛ የሚያልፍበት ቱቦ ነው። በምስሉ ላይ የምትመለከቱት ማለት ነው። ጠጠሩ ትንሽ ከሆነ ከሽንት ፊኛ ወደ urethra ማለትም ሽንት መውጫ ቱቦ በማለፍ ከሽንት ጋር አብሮ የሚወገድ ይሆናል። በራሳቸው ጊዜ የሚወገዱ ጠጠሮች ከ31 እስከ 45 ቀናት ይወስዳሉ። በእነዚህ ቀናቶች ውስጥ ጠጠሩ ካልተወገደ ሕክምና ማድረግ አስፈላጊ ነው። ይህንን ሂደት ለማገዝ ብዙ ውሃ መጠጣት ያስፈልጋል። በጣም ትንሽ የኩላሊት ጠጠር ካለባችሁ ጠጠሩ በሽንት ቱቦ ውስጥ ሲያልፍ ምንም አይነት ምልክት ላይሰማችሁ ይችላል። ነገር ግን የኩላሊት ጠጠሩ ትልቅ ከሆነ አንዳንድ ምልክቶች ሊከሰቱ ይችላሉ። ታዲያ እነዚህ ምልክቶች የትኞቹ ናቸው የሚለውን አሁን በመቀጠል እንመልከት። አንደኛ፣ በጀርባ፣ በሆድ ወይም ደግሞ በጎን ላይ የሚሰማ ከባድ ህመም። ከባድ ህመም የሚለውን አስምሩልኝ። የኩላሊት ጠጠር ህመም በጣም ከባድ ከሚባሉ ህመሞች ውስጥ አንዱ ነው። ህመሙ ልታስቡት የማትችሉት ወይም ደግሞ ልትገምቱት የማትችሉት በጣም ከባድ ህመም ነው። አንዳንድ የኩላሊት ጠጠር ያለባቸው ሰዎች ህመሙን ከምጥ ህመምና በስለት ከመወጋት ጋር ያወዳድሩታል። ብዙውን ጊዜ ህመሙ የሚጀምረው ጠጠሩ ወደ ጠባብ ቱቦ ማለትም ureter ውስጥ ሲገባ ነው። በምስሉ ላይ የምትመለከቱት ሽንትን ከኩላሊት የሚወስደው ቱቦ ማለት ነው። በዚህ ቱቦ ውስጥ ጠጠሩ መዘጋትን ይፈጥራል። ይህም በኩላሊት ላይ ጫና እንዲፈጠር ያደርጋል። ጫናው የህመም ምልክቶችን ወደ አንጎል የሚያስተላልፉ የነርቭ ፋይበሮችን ያነቃቃቸዋል። የኩላሊት ጠጠር ህመም ብዙውን ጊዜ በድንገት ይጀምራል። ጠጠሩ በሚንቀሳቀስበት ጊዜ ህመሙ ቦታውን እናም ጥንካሬውን ይለዋውጣል። ህመሙ ብዙውን ጊዜ ሄድ መለስ የሚል ህመም ነው። ይህም የሚሆነው ureter ጠጠሩን ገፍቶ ለማውጣት በሚሞክርበት ጊዜ ነው። Contract ሲያደርግ ማለት ነው። ህመሙ ለጥቂት ደቂቃዎች ሊቆይ፣ ሊጠፋ እናም ከዚያም ተመልሶ ሊመጣ ይችላል። በተለምዶ ህመሙ በጎንና በጀርባ እንዲሁም ደግሞ ከጎድን አጥንት በታች ሊሰማችሁ ይችላል። ጠጠሩ ወደ ታች ሲወርድ ህመሙ ወደ ሆድና ዳሌ አካባቢ ሊከሰት ይችላል። በወንዶች ላይ ደግሞ የዘር ፍሬያቸው ውስጥ ወይም ደግሞ testicles ውስጥ ህመሙ ሊሰማቸው ይችላል ማለት ነው። ትላልቅ የኩላሊት ጠጠሮች ከትናንሾቹ የበለጠ ህመም ይፈጥራሉ። ነገር ግን የህመሙ ክብደት ከጠጠሩ መጠን ጋር የተያያዘ አይደለም። ትንሽ ጠጠር እንኳን ቢሆን በሚንቀሳቀስበት ጊዜ ህመም ሊፈጠር ይችላል ወይም ደግሞ መዘጋትን ያስከትላል። ሁለተኛ፣ ሽንት በሚሸናበት ጊዜ ህመምና ማቃጠል። ጠጠሩ በ ureter ና በሽንት ፊኛ መካከል ባለው መጋጠሚያ ላይ ከደረሰ ሽንት በሚሸኑበት ጊዜ ህመም ይሰማችኋል። በምስሉ ላይ የምትመለከቱት ቦታ ላይ ሲደርስ ማለት ነው። ህመሙ እንደ ውጋት ወይም ደግሞ ማቃጠል ሊሆን ይችላል። የኩላሊት ጠጠር እንዳለባችሁ ካላወቃችሁ ህመሙ ከሽንት ቱቦ ኢንፌክሽን ጋር ሊያሳስታችሁ ይችላል። አንዳንድ ጊዜ ከኩላሊት ጠጠር ጋር አብሮ ኢንፌክሽን ሊከሰት ስለሚችል ማለት ነው። ይህም ምንድነው? የሽንት ቧንቧ ኢንፌክሽን ሊከሰት ይችላል። ምልክቶቹ ተመሳሳይ ሊሆኑና ሊያሳስታችሁ ይችላል ማለት ነው። ሶስተኛ፣ ለመሽናት መጣደፍ ወይም ደግሞ መቸኮል። ከወትሮ በበለጠ ለመሽናት መጣደፍ ወይም ደግሞ መቸኮል ጠጠሩ ወደ ሽንት ቱቦ የታችኛው ክፍል እንደገባ የሚጠቁም ሌላው ምልክት ነው። በዚህ ጊዜ ለመሽናት መቸኮል ይኖራል። ለመሽናት መጣደፍ የሽንት ቧንቧ ኢንፌክሽን ምልክትም ሊሆን ይችላል። አራተኛ፣ በሽንት ውስጥ ደም መቀላቀል። ደም የቀላቀለ ሽንት የኩላሊት ጠጠር ባለባቸው ሰዎች ላይ የተለመደ ምልክት ነው። ይህ ምልክት hematuria ተብሎ ይጠራል። ደሙ ቀይ፣ ሮዝ ወይም ደግሞ ቡናማ መልክ ሊይዝ ይችላል። አንዳንድ ጊዜ ደሙ በአይን ላይታይ ይችላል። የደም ሴሎች መኖራቸውን ለማወቅ ሐኪሙ ሽንታችሁን የሚመረምር ይሆናል። አምስተኛ፣ ደመናማ ወይም ደግሞ ሽታ ያለው ሽንት። ጤናማ ሽንት ጥርት ያለ ሲሆን ጠንካራ ሽታ የለውም። ደመናማ ወይም ደግሞ መጥፎ ሽታ ያለው ሽንት ደግሞ በኩላሊት ውስጥ ወይም ደግሞ ሌላ የሽንት ቱቦ ክፍል ላይ የኢንፌክሽን ምልክት ሊሆን ይችላል። የሽንት ደመናማነት የ pyuria ምልክት ነው። ሽታው የሽንት ቧንቧ ኢንፌክሽን ከሚያስከትሉ ባክቴሪያዎች ሊመጣ ይችላል። ሽንት ከወትሮ በበለጠ ከተከማቸ ሽታ ሊያመጣ ወይም ደግሞ ሊፈጥር ይችላል። ስድስተኛ፣ ትንሽ ትንሽ ብቻ መሽናት። ትልልቅ የኩላሊት ጠጠሮች አንዳንድ ጊዜ በሽንት ቱቦ ውስጥ ዘግተው ይቀራሉ። ይህ መዘጋት የሽንት ፍሰትን ሊቀንስ ወይም ደግሞ ሊያስቆም ይችላል። የሽንት ቱቦ መዘጋት ከተከሰተባችሁ በምትሸኑበት ጊዜ ሽንታችሁ ጠብታ ብቻ ይሆናል። ሙሉ በሙሉ የሽንት መፍሰስ ሲቆም ድንገተኛ ሕክምና ያስፈልገዋል። ሰባተኛ፣ ማቅለሽለሽና ማስመለስ። የኩላሊት ጠጠር ላለባቸው ሰዎች ማቅለሽለሽና ማስመለስ የተለመደ ነው። እነዚህ ምልክቶች የሚከሰቱት በኩላሊትና በምግብ መፈጨት አካላቶች መካከል ባለው የጋራ የነርቭ ትስስር ምክንያት ነው። በኩላሊት ውስጥ ያሉ ጠጠሮች በምግብ መፈጨት አካላቶች ውስጥ ያሉ ነርቮችን ይቀሰቅሳሉ። ይህም የጨጓራ መቆጣትን ያስከትላል። ማቅለሽለሽና ማስመለስ እንዲሁም ሰውነታችን ለከባድ ህመም ምላሽ የሚሰጥበት መንገድም ሊሆን ይችላል። ምክንያቱም የኩላሊት ጠጠር ከባድ ህመምን ሊፈጥር ስለሚችል ማለት ነው። ስምንተኛና የመጨረሻው ትኩሳትና ብርድ ብርድ ማለት። ትኩሳትና ብርድ ብርድ ማለት በኩላሊት ወይም ደግሞ በሌላ የሽንት ቱቦ ክፍል ላይ የኢንፌክሽን ምልክቶች ናቸው። ይህ የኩላሊት ጠጠር ከባድ ችግር ሊሆን ይችላል። እንዲሁም ከኩላሊት ጠጠር በተጨማሪ ሌሎች ከባድ ችግሮች ምልክትም ሊሆን ይችላል። ከህመም ጋር የሚከሰት ማንኛውም ትኩሳት አስቸኳይ ሕክምና ያስፈልገዋል። ከኢንፌክሽኖች ጋር የሚከሰት ትኩሳት ብዙውን ጊዜ ከፍተኛ ነው። ብርድ ብርድ ማለት ወይም ደግሞ መንቀጥቀጥ ብዙውን ጊዜ ከትኩሳቱ ጋር አብሮ ይከሰታል። ስለዚህ ክቡራን ቤተሰቦች፣ እነዚህ 8 ዋና ዋና ምልክቶች በዋነኛነት የኩላሊት ጠጠርን የሚጠቁሙ ምልክቶች ናቸው ማለት ነው። የዚህ ቪዲዮ ዓላማ ምንድን ነው? እነዚህ ምልክቶች ሲከሰትባችሁ ችላ ማለት እንደሌለባችሁና ሕክምና ማድረግ እንዳለባችሁ መጠቆም ነው። ይህንን ቪዲዮ ሌሎችም እንዲማሩበት share እና like አድርጉ። ለዛሬ በዚህ ይብቃን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።